ሰይፉ በኢቢኤስ ተመልሷል። በያላችሁበት ጥሩ ጊዜ ነው የምንመኘው። አዲስ ፊልሟ ሚስት ጨርሰናል፣ አርብ ዕለት ተከፍቷል። ከዛ ውጪ ሰሞኑን የመገናኛ ብዙኃን ትኩረትን ስባለች። በምን ስታዩት ታውቋታላችሁ። ጠራርጊያታለሁ። ተዋናይት ማስተዋል። ማስተዋል እንዴት ነሽ?
ደህና ነኝ፣ እግዚአብሔር ደህና ነኝ።
ሰላም ነሽ ወይ?
አዎ።
ሚስት ጨርሰናል። ርዕሱ ትንሽ
አዎ፣ ቁጥር 1 ስላለው ከሱ የቀጠለ ነው።
አዎ፣ ከኢዮብ ጋር የሰራችሁት?
አዎ፣ ብርሃኔ ገብሩ፣ ኢዮብ ዳዊት እና እኔ።
እንዴ ቆይ፣ ከዱባይ እንደማትመጪ ወደዚህ መግባት እንደማትቺ የሰራሽው ቪዲዮ ተለቆ ብዙዎች አይተውታል። እንዴ ገባሽ?
ያው ከህግ በላይ ማንም የለም፣ ከህግ በላይ ነን ብለው በሚያስቡ ሰዎች ምክንያት የደረሰብኝ ማስፈራሪያ ነበር። ከዛ ግን የህግ የበላይነት ስላለ ገብቻለሁ።
ብዙ ሰው አብዛኛውን ቁጥር ሳየው ያመነሽ ሰው ካላመነሽ ጋር ሲነጻጸር ያንሳል። መጀመሪያ ላይ የለቀቅሽው ቪዲዮ በጣም ብዙዎችን አንጀት አባብቶ ከአብረነን ከአንቺ ጋር ምናምን ነገር አስነሳ። በኋላ ላይ ደግሞ ዊቺ ምናምን ወደሚል ነገር ውስጥ ተገባ። ለምን ያልታመንሽ ይመስልሻል?
ያው በራሱ ሰው እየተቀነባበረ ነገር ነው። ለአንዳንድ ዩቱበሮች ገንዘብ በመክፈል ይሄን ነገር እርግጠኛ ነኝ ሙሉ በሙሉ፣ ምክንያቱም የኔን idea መስማት አልፈለጉም። የኔን side ጭራሽ መስማትም አልፈለጉም። እኔ ራሴ ነኝ ላገኛቸው ራሱ የሞከርኩት፣ ያገኘኋቸውም 50 ሚሊዮን ብር፣ እሷ አጭር ቀሚስ፣ እንደዚህ አይነት ቀሚስ ነው even አድርጌ የሄድኩት። እንትን ልትለው ሞክራ completely የተጭበረበረ።
እዚህ ቆይ፣ እዚህ ጋማ ለምሳሌ መጀመሪያ ዱባይ እንደተከሰተ ችግሩ፣ በኋላ ላይ ደግሞ አዲስ አበባ ላይ ነው። ሁለት የተምታታ ነገር እንዳልሽ ነው እንግዲህ።
ያልኩ መስሎታል ሰው። ግን ቪዲዮ ካለ አሁንም ማየት እንችላለን።
ምንድን ነው?
ዱባይ ነው ነገሩ የተፈጠረው አላልኩም። እኔ ዱባይ ነው ያለሁት ብያለሁ። ነገሩ ግን አዲስ አበባ የተፈጠረ ነገር ነው። ወደ ሀገሬ ልገባ ስል እንደማልገባ ማስፈራሪያ ሲደርስብኝ ነው ያን ነገር ወጥቼ መናገር ግድ የሆነብኝ ነው እንጂ ዱባይ ላይ የተፈጠረ ነገር አይደለም።
አንዱም እሱ ነበር ሲነሳ፣ ሀሳቡንም ስትናገሪ እንደውም አንዳንዶች የሚሉት የምትስቅ ትመስላለች፣ የምር የምታለቅስ አትመስልም ነበረ፣ ሆን ብላ ነው ያን ያደረገችው የሚለውን አስተያየት ሳትቀረሽ አይመስለኝም።
እኔ እንደዚህ ፊት ለፊት emotional አልሆንም። የሚያውቁኝ ሰዎችም በጣም የምቀርበው ሰው ካልሆነ ሰው ፊት የማልቀስ ምናምን ጭራሽ እንትን የለኝም እና በቃ limit ኤ ሲያልፍ ነው ያን እንደዛ የሚሆንኩት።
አንዳንዴ እነዚህ የመደፈር ስሜት ማለት ለመደፈር ሙከራ እንደተደረገብሽ፣ ሀገር ውስጥ አትገቢም እንደተባልሽ፣ ገንዘብ ባለው ሰው ይሄ ነገር እንደተሞከረ ገልጸሽ ለምንድን ነው ወደ ህግ ያልሄደችው? ለምን ሚዲያውን መረጠች ነው እንግዲህ። ለምን እዚህ ጋር ወደ ክስ ወደ እንትን ውስጥ ለምን አልተገባም የሚል ሀሳብ አለ።
አዎ እሱ ልክ ነህ። መጀመሪያ አስገድዶ መድፈር አይደለም፣ ሙከራ ነው። ገባ? ይሄ ነገር ደግሞ እኛ ጋር normalize ተደርጓል። ሴት ልጅ sexualize ማድረግ፣ ትንኮሳ ማድረግ በቃ normal ተደርጓል። ተቀባይነትም አይኖረውም ሴቱ ወጥቶ ለመናገርም፣ ይኸው እኔ ስናገር እንደደረሰብኝ ማለት ነው።
አይዞሽ።
እና ከወጣው በኋላ ያደረገው ነገር ልክ እንዳልሆነ አውቃለሁ። እሱም ያውቃል። ስራን አማካኝቶ ነው ይሄን ነገር ያደረገው። ሰው ይሄን ነገር ስነግረው ማንን የምታወሪ መሰለሽ? እኔ እኮ በጣም ኃይል ያለኝ ሰው ነኝ ምናምን ብሎ ወደ ማስፈራራቱ ሄደ ማለት ነው። ከዛ ብዙ ስልክ ይደወልልኝ ጀመር። ምን አይነት እንትን ውስጥ ነው የገባሽው? ማን በጣም ከባድ ሰው ነው ምናምን መባል ጀመርኩ። ከዛ ለህይወቴ እንደሚያሰጋኝ ገባኝ። ይሄ ሰውዬ ከስሼሻለሁ በየፖሊስ ጣቢያው ምናምን አለ። ሊከሰኝ ግን አይችልም። Impossible ነው። ምክንያቱም ምንም ብሎ ምንም አይነት መረጃ ወጥቶ ሊከሰኝ አይችልም። የውሸት የሆነ አቀነባብሮ ለኔ ሊያስወነጅል or ፖሊስ አስመስሎ ወይ ሊያስይዘኝ or የሆነ ነገር ካላሰብ በስተቀር በህግ ሊሄድ እንደማይችል አውቃለሁ። ስለዚህ ለህይወት የሚያሰጋኝ ሁኔታ ላይ ስደርስ የመጨረሻ limit ኤን ስነካ ነው ወጥቼ መናገር የተገደድኩት።
ኢትዮጵያ አዲስ አበባ መግባት ማትቺ ስለመሰለሽ ማለት ነው።
Yeah።
አሁን Mister X ን ብናቅና ለምሳሌ ምንድን ነው መጀመሪያ ላይ አንቺ ታመንሽና ህዝቡ ከአንቺ ጎን ቆመ። በኋላ ላይ የእሱ ወገን ተሰማ ተባለና ደግሞ ሲነሳ አንቺም ወንጀል ተጀመረ። እኔ ፍርድ የፍርድ ቤት ነው ብዬ ነው የማስበው። Mister X ያለውን እውነት ያሳያል። አንቺ ያለሽን ነገር ታወጫለሽ። ከዛ በኋላ አሃ ይሄ ነገር እንትና ነው ጥፋተኛ ማለት ያለበት ይሄ ስልጣን ያለው ፍርድ ቤት ነው። ወደ ፍርድ ተገባ። እንደው ምን ነው ይሄን ቪዲዮ ባለቀኩት ሰላሜን አጣው የሚል ጸጸት ውስጥ ነው ያለሽው?
Honestly ለመናገር አልተጸጸትኩም። ምክንያቱም ህይወቴ ነው፣ ገባህ? የመጨረሻ limit ኡ ነው፣ life ነው። ለ life ኤ ስላሰጋኝ ብቻ ነው የወጣሁት እንጂ አዲስ አበባ ከመጣሁ በኋላ ወደ ህግ ወደ መካሰስ መግባት እችላለሁ። ግን እስክገባ ከገባው እስከ ቤቴ እስከምደርስ ምን እንደሚደርስብኝ አላውቅም። ያለኝ ህዝብ ነው። ለህዝብ ወጥቼ እሱ ገንዘቡን ኃይሉን ተማምኖ ነው እኔን ያስፈራራው። እኔ ደግሞ ህዝብን ያለኝ።
አይዞሽ ማስተዋል። ስሜትሽን እንደሚረብሸው ይገባኛል። ግን ማውራት ደግሞ ምክንያቱም የተበላሸ ለምሳሌ የእሱ መልስ ወገን ተሰማ ከተባለ በኋላ አንቺ ከሚዲያ ስትርቂ እንዳመንሽና እንደተቀበልሽ ነው ብዙዎች ያሰቡት።
ይኸውልህ ልክ ሚዲያውን እኔ ልክ ከተናገርኩ በኋላ በሰው በኩል አፓርትመንት ልስጥሽ፣ መኪናም አለኝ ልስጥሽ፣ በቃ ተይው ምናምን ብሎ ደንግጧል። እኔ የሞራል ጉዳይ እንጂ የገንዘብ ጉዳይ አይደለም ብዬ ስመልስለት ሳትቀድሜ ልቅደማት በማለት እነዚህ አንዳንድ YouTuber ኦች ጋር በመሄድ የሆነ ገንዘብ በመስጠት ወይ ጥቅማ ጥቅም promise በማድረግ የኔን ስም እንዲያበላሹ፣ ነገ ብትናገርም ተአማኒነት እንዳይኖራት በማለት ስሜን እንዲያጠፉ ተደረገ። ምክንያቱም ያለምንም መረጃ ሰው ለምን ብለው እንደዛ ይናገራሉ? ገባህ? አሁን አንተ ሂድና እንደዚህ ብለህ ስም አጥፋ ብትባል በባዶ ሜዳ አትልም። የእውነት ደግሞ እኔ ካልኩኝ እኔ እሱን እንትን የሆነ ነገር ካነሳሳሁት 50 ሚሊዮን ከጠየቁት ያውጣና ይናገር። እኔ ሚዲያ ወጥቼ ተናግሬያለሁ። መረጃ አለኝ ብሏላ። ቢሮ ላይ ካሜራ አለ፣ መኪና ውስጥም ካሜራ ድምፅ እንደሚቀዳ ተናግሯል። ይውጣና ያሳይ፣ ወይም ለእነዚህ ሚዲያዎች እንደሰጠው ውሸቱ እንደተናገረ እስቲ እውነቱን ደግሞ አውጥቶ ወይ ራሱ ይናገር ወይም ደግሞ መረጃውን ያሳይ። ዝም ብሎ በደፈና ተደብቆ የሰውን ስም ማጠልሸት እኔ ከሱ በላይ ያዘንኩት በእነዚህ በ YouTuber ኦች ናቸው። Even የኢትዮጵያ ሕዝብ ለምን እኔን ጠላኝ የኔን እውነት ሳያውቅ አላልኩ። ምክንያቱም ውጭ ላይ ቁጭ ብለው ብሔርን ከብሔር ማጋጨት፣ የሆነ ገንዘብ እየተቀበሉ አንዱ የትዳር ማበላሸት፣ አንዱን ማንሳት፣ አንዱን ማርከስ ይሄ ስራቸው ነው እና ነገ የእነሱን ቤት እንደማያንኳኳ፣ ሴት ልጅ እንደሌላቸው፣ ሚስት እንደሌላቸው ይሄ የሆነ የክሊፕ አይደለም፣ የሚቀለድበት ነገርም አይደለም። የሰውነት የሰብአዊነት ጉዳይ ነው እና ለትንሽ ጥቅማ ጥቅም ብለው ተነስተው እኔን ሰው እንዲጠላኝ ማድረጋቸው በጣም ያሳፍራል። ከአንድ 40-50 ዓመት ቢሆናቸው ነው ከነሱ የማይጠበቅ። በጣም ለ next generations ምንድን ነው የሚያስተላልፉት ብዬ በእነሱ ነው።
አሁን ለምሳሌ ከ Mister X ወገን ተባለ የተባለው ነገር ላይ በ percentage ምን ያህል እውነት ነው? ምን ያህል
ውሸት ነው? ሙሉ ለሙሉ እኔ ካልኩት ውጪ እሱ ይሄ በቃ ውሸት ነው። 100% አለኝ መረጃ የሚል ከሆነ ያውጣ፣ ይናገር፣ ያሳይ። እኔ ያው ሙሉ ለሙሉ ለህዝብ እየተናገርኩ ነው። አለኝ እኔ ጋር እውነት አለ የሚል ከሆነ ያሳይ፣ ይናገር። እኔ ወጥቼ እንደተናገርኩት።
መቼም ዱባይ ላይ ሆነሽ ያሉትን ፎቶዎች ላየ በጣም ትዝናኝ ነበረ። እንደ ተከፋ ሰው አልነበረም። ብዙዎች የተጋጨባቸው እዛ ጋር የምታሳየው ነገር፣ የምትለቂያቸው ቪዲዮና ፎቶ እንደገና ደግሞ እዚህ ጋር ከምታለቅሽው ነገር ጋር ትንሽ የሚጋጭ አልሆነም?
ልክ ነህ። እኔ እንዳልኩህ emotional ሰው አይደለሁም። ምንም ነገር ብጎዳም ባዝንም ቤቴ ጓዳዬ ውስጥ ነው እንጂ አደባባይ ላይ እንደዚህ በየጊዜው እንዴ በጣም እኮ social media ላይ የምታየው 90% fake ነው። ሁሉ ሰው happy ሆኖ ማን ነው እስቲ society ያችን ሲጀመር ሁሌ ማደግን ሁሌ ተበልጽገን family ያችን ሁሌ expect የሚያደርግ ከኛ ጥሩ ነገር ነው። So ስናዝን ስንከፋ ወተን ለመናገር ሞራሉም አይኖረንም። የሚቀበልህም ሰው ወይ እሷ እኮ እንዲሆነች ነው የምትባለው እንጂ አይዞህ ብሎ የሚያነሳ የለም። ስለዚህ እኔ አሁን የመጨረሻ limit ኤ ላይ ስደርስ ነው ወጥቼ የህይወቴ ጉዳይ ሲሆን ነው እንጂ still የመናገር ሞራሉ አልነበረኝም። እንደዚህ አይነት society አይደለም ያሳደገን። ገባ? ጉዳታችንን ደብቀን አምቀን በቃ victim ኡ ነው የሚሰደበው። የሆነ ነገር አጭር ልብስ እኮ አድርገሽ ሄዳ እንትን ብላ እኮ ነው የሚባለው።
በየትኛው ሞራል ሰው ሲናገር? እና እኔም እስከዛች ደቂቃ ድረስ ቤቴ ጓዳዬ ውስጥ ነው እንጂ ስከፋ ሳዝን የነበረው፣ እሱስ ለምን ደስ ይበለው ብዬ እኔ እያዘንኩኝ post ለምን አድርጋለሁ?
ስለዚህ ከዛ በኋላ አንቺ ዱባይ ከሄድሽ በኋላ በስልክ ነው የነበራችሁ ግንኙነት መስተዋል?
በዋትሳፕ።
ስለዚህ ለተገናኛችሁበት አሁን ገንዘብ ተጠየቅኩ የሚለው ምኑን ነው?
ውሸት ነው፣ የፈጠረው ወሬ ነው።
ስለዚህ ዱባይ ከሄድሽ በኋላ ከእሱ ጋር የምታወሪውስ ነገር ምን ነበር?
በቃ ያደረገው ነገር ልክ እንዳልሆነ፣ ነገም ይሄ ነገር መሆን የለም፣ እኔ ዝም ስላልኩ normal የሆነ እንዳይመስልህ፣ በጣም ሰብአዊ ያልሆነ ነገር ነው። በእኔ እድሜ ልጅ እንዳለው ምናምን ተናግሯል በሚዲያም ለሚዲያዎች። እና ይሄ ነገር ከሆነ it's not normal፣ እንዳትደግመው፣ ስህተት ነህ፣ expose እንደውም ላረግህ ነው ስለው ነው።
እንደውም እዛ ጋር ለባለቤቴ ስልኳን ሰጥቼ እሷ ነበረች የምታወራት የሚል
እሱም ውሸት ነው probably። እሱን እንግዲህ እኔ አላውቅም፣ ግን እውነት አይመስለኝም።
ምንድነው Mister X እንግዲህ ቅድም እንዳልኩሽ ነው፣ ፍርድ የፍርድ ቤት ነው። ገሌ ልክ ገሌ ምናምን የሚባል ነገር ግን አሁን ለምሳሌ አንቺ ጋር እውነት ቢኖር መጀመሪያ አንቺ ተሰማ፣ ከዛ በኋላ የእሱ ወገን በአንዳንድ ሚዲያዎች ላይ ተሰማ። ከዛ በኋላ ሰው ሙሉ ለሙሉ እሱን የማመን ነገር አለ። ለምን ይታመን ይመስልሻል?
አንድ የያዛቸው ሚዲያዎች በጣም ብዙ ተሰሚነት ተቀባይነት ያላቸው ሚዲያዎች ናቸው። ሲቀጥል ደግሞ እንዳልኩ አገራችን ላይ የሴት ልጅ ጥቃት normalize ተደርጓል። በቃ አስገድዶ ካልደፈረች ታዲያ ምን ሆንሽ? ምንድን ነው ታዲያ ምን ችግር አለው? ባለፈውም ስናወራ ነበር። ተጋብተህ ራሱ ውጭ ሀገር ላይ ያለ ፍላጎት መነካት አትችልም ሴት። እኛ ጋር ግን ገና እዛ ስላልደረስን ምን ችግር አለው ታዲያ ምን ሆንሽ የሚባል victim ኡ ነው የሚወቀሰው። ገባ? ሰው ብዙ ሰዎች ወጥቶ አይናገርም። ወጥተህ ስትናገር ይሄ ነው የሚደርስብህ። ግን እኔ ወጥቼ በመናገሬ at least የብዙ ሰዎች ድምጽ መሆን እችላለሁ። በጣም የተማርኩበትም እዚህ ነገር ላይ በጣም መስራት እንዳለብኝ ነው። ብዙ ተደብቀው ህመማቸውን ይዘው even እኔ ከወጣው በኋላ ብዙ ሴቶች እንዲህ እኮ እኛ ሆነን ነበር፣ እኔም እኮ ዝም ብዬ ቁጭ ብያለሁ እና thank you በጣም ያለኝም ሰው አለ። በጣም ማመስገን የምፈልጋቸው support ያደረጉኝ በህግ ደረጃም የመጣሁትን በሰላም በሀገሬ በቃ ህዝቡን አምኜው ነው። በህግ ደረጃ ምንም ውሸት ነው ከስሼሻለሁ ምናምን ብሎ check አስደር ላይ የቆየሁትም እስከዛ በዛ ምክንያት ነው። ከስሼሻለሁ እዚህ ቦታ ትያዣለሽ ምናምን ያለው እንዳለ የፈጠራ እኔን ለማስፈራራት ብቻ የተደረገ ነገር ነው። በዛ
እንደው ያንቺ ወገን እሺ፣ ያው እየቻልሽውም ነው። ቤተሰብ የሚባል ነገር አለ አይደለ? የቤተሰቦችሽ ሀሳብ፣ ምክንያቱም ሁሉም ሰው በጅምላ ፈርዶ በቃ የቻለውን ጠጠር እየወረወረብሽ ነበረ። የቤተሰብሽ ድጋፍ ነው ወይስ ወቀሳን ያጋጠመሽ?
ኧረ completely ነው የሚደግፉኝ ቤተሰቦቼ። በጣም የሚገርም ቤተሰብ ነው ያለኝ። እንደውም በዚህ መሀል በጣም የተጎዱት እነሱ ናቸው እና እኔም ብቻ ለማጥቃት ቢመጡም በጣም ሌሎች የሚጎዷቸውም ሰዎች አሉ።
አይዞሽ ማስተዋል። ስሜት ይረብሻል ነገሩ፣ ግን እንደምንም ብለሽ ስለዚህ የነሱ ድጋፍ አሁንም እንዳለ ነው ማስተዋል።
በጣም አዎ።
ምናልባት ሌላው እገሌ ነው አላልሽም እንጂ አንዳንድ ነገሮችን ጫፍ ጫፉን ተናግረሽ የከተማው ሰው በአጠቃላይ እንትና ነው እንትና ነው አሁንም Mister X አይታወቅም እየተባለ ያልተጠረጠረ ሰው የለም እና እሱ ይመስለኛል አሁን ብዙዎችን ለምሳሌ ተቀራራቢ እርግጥ ያሉን ሀብታሞች ትንሽ ቢሆኑም ሁሉም ባለጌ ናቸው ማለት አይደለም። ሁሉም ጨዋ ነው ማለት አይደለም። አርቲስቱም ሁሉም ጨዋ ነው ማለት አይደለም። ሁሉም ባለጌ ነው ማለት አይደለም። ሁሉም ጋር ችግር አለ። ደካማም ጠንካራ ጎን አላቸው። እንደ ሰው ሰውም በባህሪው እንደዛ ነው ብዬ አስባለሁ። እና ምናልባት ያን ማድረግሽስ ማን ነው በሚል ጥያቄ ሰዎች እንዲያፋጥጡሽ አላረገሽም?
ሰዎችስ ለምን አታፈነጁም? በ Mister X የተነሳ እኮ እኛ ቤታችን ተበጠበጠስ የሚል ነገር አላጋጠምሽም?
ሰዎች ነግረውኛል፣ ግን personally እኔ ጋር መጥቶ እንደዛ ያለኝ የለም። ያው እንዳልኩ አላማዬ ህይወቴን ማስጠበቅ ነበር። እሱን አድርጌያለሁ። ከዛም ደግሞ እሱ እንዲማር እፈልጋለሁ። Definitely ደግሞ ተምሮበታል። ያወቁትም ሰዎች ተምረውበታል። እንደሱ አይነት ሰዎችም በገንዘባቸው፣ በሀብታቸው፣ በኃይላቸው ብቻ ምንም ማድረግ የሚችሉ የሚመስላቸውን ሰዎች እንደተማሩበት እርግጠኛ ነኝ። ያ ነበር አላማዬ። That was my point። እሱን አሳክቻለሁ።
ጉዳዩ ምናልባት አንዳንዴ የሚመለከታቸው ሰዎችንም ሀሳብ የሚጠይቅ ይመስለኛል። ምክንያቱም ይሄ መዝናኛ show ነው። በዚህ ሰይፉ በኢቢኤስ ላይ ብዙ ጊዜ የሚነሱት ነገሮች ቀለል ቀለል ያሉ፣ በተቻለ መጠን የሚያዝናኑ ናቸው። ጠንከር ያሉ ሀሳቦች ደግሞ እንዲህ ሲመጡ የሚመለከታቸው አካላት ሀሳብ ቢሰጡበት የሚል እምነት አለኝና እንግዲህ በሬዲዮ ፕሮግራም እርቅ ማዕድ ላይ እናቃታለን። እዚህ የምንመካከር ቴሌቪዥን ፕሮግራም አላት ኢቢኤስ ላይ። ቲጂን እስኪ ወደዚህ ልጋብዛት። ትዕግስት እባክሽ። ሰይፉ በኢቢኤስ ተመልሷል። ቲጂ እንዴት ነሽ?
እግዚአብሔር ይመስገን።
ስለ ራስሽ ኢቢኤስ ላይ እንመካከርን ታዘጋጃለሽ?
አዎ፣ እንመካከር ላይ ትክክል።
ብዙ ጊዜ ደግሞ እንደዚህ በተለይ የመደፈር ሙከራ፣ የተደፈሩ ሴቶች ጉዳዮች አንቺ ጋር አሉ። እውነትም ይሁን አሁን የተተኮረው የሚመስለኝ እውነት ነው ውሸት ነው የሚለው ትግል ላይ ነው። መቼም እውነታው ግን ምንድን ነው? አይደለም ሴት ልጅ ወንድ ልጅ የሚደፈርባት ሀገር ላይ ነው ያለ ነው።
ትክክል።
ይሄ እውነት ነው ውሸት ነው፣ ይሄ ደግሞ የፍርድ ቤት ነው። ግን እንዲህ አይነት ነገሮች ሲያጋጥሙን በደንብ ጥሩ ወይም ደግሞ ግራ ቀኝ የሆነ ማስረጃ ይዘን ከመፍረድ ይልቅ ሰዎች እኔ የማሸማቀቅ ነገር ላይ የማተኮር ነገር ሳይ ነው። እስኪ አንቺም ሀሳብ ስጭበት። ያው ስትሰሚ ነበር ከማስተዋል ጋር ያደረግነው ቆይታ ምን ታዘብሽ?
መጀመሪያ በጣም ያስገረመኝ ምንድን ነው፣ በየደቂቃው ምናልባት እኔ እናንተ እዚህ ጋር ስናወራ የምትደፈር ሴት አለች ወይም ጾታዊ ትንኮሳ የሚደርስባት ሴት አለች። እንደው ጉዳዩ እሷ ያው እንደው ሚዲያ ላይ ስለምትታወቅና የተባለው ሰው ደግሞ በጣም ብር አለው፣ ሀብታም ነው ወይም ምናምን ተብሎ ስለተወራ ይሆናል ነገሮች የገነነው እንጂ በእያንዳንዱ ደቂቃ ሴቶች abuse ይደረጋሉ ወይንም ጥቃት ይደርስባቸዋል። እና በጣም ያስገረመኝ አሁን አጀንዳ መሆን ያለበት ማለት ነው የሆነ በጣም ትልቅ ሰው አንድን ታዋቂ አርቲስት እንደዚህ ነገር አረጋት አላረጋትም፣ እሷ ናት ትክክል እሱ ነው ትክክል የሚሆነው ሳይሆን የቤት ስራችን መሆን የነበረበት maybe እንቅልፍም ሊነሳን የሚገባው ምንድን ነው core ችግሩ? ለምንድን ነው በጣም ጾታዊ ትንኮሳ በጣም የጨመረው? ምናልባትም ከምታስበው በላይ ማለት ነው ቁጥሩ። እኔ practice ም ስጀምር ከ13 ዓመት በፊት የነበረውና አሁን አይገናኙም። ቁጥሩ በጣም እየጨመረ እየተወሳሰበ እና በጣም ደግሞ እንዴት ልበል ይሄ በራስ መተማመን መንፈስ ያለው ምን ታመጫለሽ፣ ምን ታመጣለህ፣ ህጻናትም ወንድም ሴትም ሊሆን ይችላሉ እየተባለ በጣም ከምታስበው በላይ እያደገ እየፈጠጠ የወጣ ነገር ነው እና
ምንድን ነው የተገነዘብኩት አሁን ማስተዋል
የሚያሳስበን የሚገባው ነው የኔ እይታው።
ቲጂ ምናልባት አሁን መደፈር የሚለው ነገር አሁን ውጭ ስትሄጂ እኔ የማውቀውን አንድ ታሪክ ልንገራችሁ። ከዚህ ሄደ አንድ ኢትዮጵያ እንግዲህ እኛ ያለንበት የወንድ ዓለም ነው። አሜሪካ የሴት ሀገር ነው ታውቂያለሽ። መጀመሪያ ሴት፣ ከዛ ውሻ፣ ከዛ እያለ ነው ሰባተኛ ነው ወንድ ልጅ። እና ከምሬ እኮ ነው። አሁን አሜሪካ ባልና ሚስት እንኳን ሚስት ደብድባ 911 ቢደውል እንደመጡ መጀመሪያ እስኪ እናጣራው ብለው እስኪ ጣራ እሱ ነው የሚያዘው። ሴት ልጅን መንከባከብ አለብን። ይሄ ladies first የሚለውም ነገር ከዛ የመጣ ነው ይመስለኝ። እና ይሄ ከኢትዮጵያ የሄደው በእንትን ነው፣ እንግዲህ ለጉብኝት ነው የሄደው። ስታርባክስ ውስጥ ሻይ ቡና እዛው እየጠጡ ፊት ለፊቱ አንድ blonde ልጅ በቁምጣ summer ስለሆነ ላፕቶፕ ላይ ቁጭ ብላ ትሰራለች። እና ይሄ ከዚህ ሄደው እሱ ያለበት society በቃ ሴት ልጅ ከርቀት ነው ብሎ እንዴት ነው ፍላጎቱን ማሳየት የተለመደ ነው። እና እሷ እየሰራች እንደዚህ ቀና ስትል ያያታል ይላል። ስራዋን ቀጥላ እንደገና ቀና ስትል አሁንም ይደጋግመዋል። እዛው በተቀመጠበት ነው ፖሊስ ጠርታ እንዲ ኧረ ምንም አላረኩም ምናምን በማየትና ምንድን ነው harass አረገኝ ብለሽ በጣም መሰልጠን የሴት ልጅ መብት ማክበር ነው። አሁን እኛ ሀገር ደግሞ የመጣው በቃ ይሄ መደፈር ሲባል ቡጭሪያ የሚጠብቅ አለ፣ ጠባሳ የሚፈልግ አለ፣ የሆነ አካላዊ ጥቃት ይፈልጋል። መደፈር ማለት ምን ማለት ነው?
ግንኙነት መፈጠር አለበት ተብሎ ይታሰባል። ምናልባትም እዚህ ጋር አንድ ነገር ከፈቀድክልኝ ብናገር፣ ብዙ ጊዜ የደንበኞቼን ታሪክ ማለት ለማስተማሪያነት ፈቃደኛ የሆኑና የፈቀዱልኝን እንደ ማስተማሪያነት እናገራለሁና ምሳሌ አንዲት ሴት client ነበረችኝ። እኔ ደንበኛ አልተደፈረችም። ቤት ውስጥ በጣም የቅርብ ዘመድ ነው። ቤት ውስጥ ገብታ ዘመድ ቤት ሄዳ ጎተታት። ጎትቶ አልጋ ላይ ሊጥላት ሲል ጥላው ወጣች። እንደዚህ ጃኬቷ ተቀደደ፣ ጥላው አመለጠች። ምንም አልተነካችም ማለት ነው። ማለት እኛ የምንለው ምንም አልተነካችም ማለት ወሲባዊ ግንኙነቱ አልተፈጸመም። ከዛ በኋላ ግን ይህች ልጅ መተኛት አቃታት፣ መብላት አቃታት፣ ትምህርት ላይ concentrate ማድረግ አቃታት። ማህበራዊ ህይወቷ እየወረደ መጣ። ቤተሰብ አያውቅም፣ ምክንያቱም ለቤተሰብ መናገር አትችልም። ምን ሆነች ተብሎ እቺ ልጅ ከ5 ዓመት በኋላ ነው therapist ልታይ የመጣችው፣ ምክክር አገልግሎት ልታገኝ የመጣችው ማለት ነው። 5 ዓመት ግን በቃ በጣም በደመ ነፍስ ነው። ካሁን ካሁን መጥቶ የሆነ ሰው ከጀርባዬ ላይ የሚይዘኝ ይመስለኛል። አሁን እቺ ልጅ ጾታዊ ግንኙነት አልተፈጸመም ማለት እኛ የምንለው ማለት ነው፣ እኛ የምንገምተው ማለት ነው። አልተፈጸመም፣ ግን ጎትቷታል፣ ሊጥላት ነበር፣ አምልጣለች። ስለዚህ ትልቁ ምናልባት ያንተም ተመልካቾች እንዲረዱ የምንፈልገው ማለት ነው የግድ እኛ የምናስበው አይነት ግንኙነት መፈጠር የለበትም። ምክንያቱም የ safety issue ነው። ምን መሰለ፣ ለምሳሌ እኔ ደህና ነኝ እልሃለሁ እኮ፣ እኔ ደህና ነኝ፣ ራሴን መቆጣጠር እችላለሁ፣ መብት አለኝ፣ አደጋ ላይ አይደለሁም ብዬ አስባለሁ አይደለ? ግን የመደፈር ጥቃት ሲመጣ sense of control የምንለው ማለት ራሴ ላይ ያለኝ ስልጣን አጠዋለሁ። ምክንያቱም ይጎትተኛል፣ ምክንያቱም ኃይሉን ይጠቀማል። እኔ ኃይሌን መጠቀም አልችልም። ስለዚህ እንትኔን ነው የወሰደው ማለት ነው። ይሄ sense of control፣ እኔ ራሴ ላይ ያለኝ ስልጣን የማዘዝ፣ የመፍቀድ፣ እሺ እምቢም የማለት ስልጣን ተወስዷል ከኔ ማለት ነው። ስለዚህ ዝም ብለህ እስቲ ሰይፉ አስበው። አንተ ለምሳሌ ቤት ውስጥ ስትኖር ከቤተሰብ ጋር፣ ከልጅ ጋር፣ ከባለቤት ጋር ስትኖር የምታዘው አለ፣ የምትታዘዘው አለ። ግን ቤት ውስጥ የምትበላውን ብትታዘዝ፣ የምትጠጣውን፣ የምትለብሰውን ሁሉ ነገር sense of control ህን ወይንም ስልጣንህን power ህን ብታጣ ማለት ነው ምን ይሰማሃል? ማለት በዚህ በቀላሉ እንኳን ምሳሌ ብሰጥ የባይተዋርነት ስሜት ይሰማሃል። ምናልባት እኔ ጋር ልደውል ትችላለህ።
ምክር ግልጋሎት እፈልጋለሁ ብዬ
ብዙ ነገር ይሰማል። እና ይሄ ራሳችን ላይ ያለው ስልጣን ነው የምናጣው። ሌላው መደፈር ስትል መደፈር አዎ በጣም ጉግል ስታደርግ በጣም ብዙ definition ኦችን ወይንም ትንተናዎችን ምናምን ልታነብ ትችላለህ። እኔ ግን ይኸውልህ 13 ዓመት ሰርቻለሁ። በዋነኝነት ከሴቶች ጋር ሰርቻለሁ። በጣም ደግሞ በዋነኝነት ከተደፈሩ በተለይ ጥቃት በወሲብ ጥቃት ካጋጠማቸው ሴቶች ጋር ሰርቻለሁ። መደፈርን እኔ define የማደርግልህ አንድ ሴት ተጎትታ ሊሆን ይችላል፣ አካሏ ካለ ፍቃድ ተጠቅሞባት ሊሆን ይችላል። ያ ነገር የሚፈጠረው አንድ ቀን ነው። ነገር ግን ይቺ ሴት 365 ቀን የሚጎትታት አካል አለ፣ የሚሰድባት አለ፣ ኃይሉን የሚጠቀምባት አለ። ስለዚህ 365 ቀን እየተደፈረች ነው። አንድ ቀን ብቻ አይደለም። አሁን ሰው የሚያስበው በቃ ይሄ ነገር ተፈጠራል እሷም ተብላ ሊሆን ይችላል፣ በቃ እርሽዋ ተይዋ። ግን everyday በእያንዳንዱ ህይወት ውስጥ ይነካሃል። ለምሳሌ ያ ጥቃት ያደረሰው ሰው ጥቁር ጃኬት ካረገ ጥቁር ጃኬት ያረገ ሰው ስትመለከት ትደነግጣለች። ምናልባት ቡና እየጠጣ ከሆነ ሲገናኙ ወይንም ጠረኑ የቡና ጠረን ከሆነ ቡና የማይፈላበት ቤት የለም እኮ፣ ቡና ሲሸታት ትበረግጋለች፣ ትደነግጣለች።
ስለዚህ በህይወቷ ሁሉ ይሄ ድንገት የሚረሳ ነገር አለ።
አዎ፣ እኔ አንድ ደንበኛ አሁንም ፈቃደኛ ስለሆኑ ነው የምናገረው፣ የደንበኞቼን እንደ ምሳሌ አድርጌ። ምሳሌ አንድ ደንበኛዬ ጾታዊ ጥቃት የተደረገባት ሰው ቀይ ጃኬት ያደረገ ሰው ነው፣ መልኩ ምናምን አለ። ከዛ በኋላ ስራ ታገኝና ትገባለች። ስራ ውስጥ ገብታ በጣም ተወዳድራ ተጨንቃ ያገኘችው ስራ ነው። እዛ ቢሮ ውስጥ ግን አብሯት የሚሰራው ሰው በጣም immediate supervisor ሯ ወይንም እንደ አለቃዋ ነገር እሱን ይመስላል። ስለዚህ ወደ አሁኑ መልቀቂያ ጽፋ ነው ያስገባችው። ምክንያቱም መስራት አልቻለችም። ሰው ሁሉ አበድሽ አላት። ይሄ ነገር የተፈጠረው ከአመታት በፊት 7-8 ዓመታት በፊት ነው። ግን አስበው ይቺ ሴት 7-8 ዓመት ሙሉ እየተሰቃየች ነው ያለችው። ስለዚህ እኔ አሁን የምለው በጣም ለአንተ ፕሮግራም ተመልካቾች ይሄ ቀላል አይደለም። ከተጎተተችም ተከትሏት ይሄዳል። አስበው ሁል ቀን ከጀርባ የሆነ ሰው ይጎትተኛል ብለህ ማሰብ። አሁን እኮ እኔ እናንተ እዚህ እኮ የተቀመጥነው በነፃነት ነው አይደለ? የሆነ ሰው መጥቶ ከኋላ ይጎትተኛል ብሎ ማሰብ በራሱ በእያንዳንዱ ቀንና ደቂቃ እንዴት እንደሚያስጨንቅ አስበው። በጣም ከባድ ነው ለማለት ነው።
ምናልባት ማስተዋል እንዲህ አይነት ነገሮች ይረብሹሻል አሁን እንደምትለው?
እንዴት አይረብሸኝ?
አሁን ከመጣሽ ቀናቶች ሆኖታል አይደለ? ማስተዋል የሰውስ ማለት ያው ሰው መሀል ተቀላቅለሻልና የበፊቱ አተያይና አሁን ሲያገኙሽ ያለው ነገር ተለዋውጧል?
አልተቀላቀልኩም።
አልተቀላቀልሽም? ለምን?
ያው ትንሽ time እና የኔንም እውነት ከሰሙ በኋላ ይሻላል በሚለው።
መጀመሪያ አንቺ እንደወጣሽ እንዲህ እንዲህ ነው የደረሰብኝ ነገር እንዳልሽ የሰው ስሜት ስትመለከችው ህዝብ ከኔ ጋር ነው የሚል ነገር ነበረሽ ብዬ አስባለሁ።
በጣም ነበረኝ።
አዎ። በኋላ ላይ
Still now by the way እነዚህ YouTuber ኦች ናቸው እንጂ ሰውን abuse ያደረጉት። የሰውየውም አላማ ይሄ ነበረ። የእውነትም ሰርቶለታል። በጣም የገረመኝ part እነዚህ YouTuber ኦች ሰውን አይምሮውን abuse አደረጉት። የውሸት ነገር በመናገር አሳመኑት፣ እንዲቀበል አድርገውታል እንጂ ህዝቡ ፍርደኛ ሆኖ አይደለም፣ በባዶ ሜዳ አይደለም ውሸትሽን ነው ምናምን ያለው። በተፈጠሩ ውሸቶች እኔ ላይ መጥፎ ስም ለማድረግ በተደረገ ሴራ ነው ይሄ ነገር የሆነውና በህዝቡ still ምንም ቅያሜ የለኝም።
የሴት ልጆች አባት ነኝ። ከመቼውም ጊዜ በበለጠ ሳያቸው ምን አይነት ሀገር ነው የሚጠብቃቸው? የዚች ልጅ ጉዳይ አሁን እውነትም ውሸት እሱ ሁለተኛ ጉዳይ ነው። ምክንያቱም ቅድም ብየዋለሁ፣ ይህን ነገር ያይና እንትና ነው የሚለው ጉዳዩን አብራርቶ ምናምን የሚቀርቡትን መረጃዎች አይቶ ሌላ አካል ነው። እኔን የሚያሳስበኝ እንዲህ አይነት ችግር ያለባቸው ሰዎች ሲወጡ ለምን ይሸማቀቃሉ? ነገ እንዲህ አይነት አሁን ለምሳሌ የደፋሪ ሀገር ልናደርገው ነው ሀገሩም ማለት ነው በጭፍን ዝም ብለን የምንፈርድ ከሆነ፣ ስለዚህ የዚህንም ወገን ማየት የዚህንም ወገን ማየት ከዛ በኋላ አሃ ይሄ ነገር እዚህ ጋር ነው ማለት ስንችል፣ አሁን ለምሳሌ Mister X የተባለው ማስረጃው ቢወጣ ምናምን ለፍርድ በደንብ ይመቻል። አይ የእሷን ሰማን፣ ከዛ እዚህ ጋር የሆኑ ነገሮች አካላት የሆነ ነገር አወጡ፣ እሱን ተሰማ፣ ኧረ ኧረ የእሷንም ስንሰማ ኦ ይህንም ስንሰማ የምንል ከሆነ ትንሽ የመንጋ ፍርድ ይሆናል ብዬ አስባለሁ።
ትክክል።
ትንሽ እንደ ህዝብ መብሰል አለብን ማለት ብስል ብለን ቆም ብለን ቆይ እስኪ እቺ ልጅ የፈለገ ነገር ብትሆን እንዴት ስሟን ከጾታዊ ጥቃት ጋር እያይዛ ታነሳለች? ምን ለማግኘት? ስም ለማጥፋት ከሆነ ስም አልተጠቀሰም። እኔ የሚገባኝ እንደዛ ነው። ይሄ መጀመሪያም የተነሱት ነገሮች አሉ። ነገሮችን በማገጣጠም እንዲህ እዚህ ጋር ምናምን ለማለትም ደግሞ አገሩ ብዙዎች የሚደፈሩበት ሀገር ነው። ስለዚህ እንደው ሊሆን ይችላል የሚል ክፍተት እንዴት አይኖረንም ነው።
እንዴ በጣም አልኩ እኮ፣ አጋጣሚ አንተን እኔ ጋብዘኸኝ እዚህ ጋር መጥቼ ስለምናገር ነው እንጂ እኛ በየቀኑ ያደከመን የሚያሳዝነን በየቀኑ የምንሰማው case ነው። እንዳልኩ ታዋቂም ታዋቂም ያልሆነ ሰው፣ በተለያየ ሙያ ዘርፍ ላይ የተሰማራ ሰው አጠቃኝ ብሎ የሚመጣ ሴት አለ። እንዳልኩ 2000 ሰው ይመጣል እኮ በአመት፣ ያውም ደፍሮ የሚመጣውን ነው የምነግርህ። ብዙ የሚያስገርሙ ጉዳዮች አሉ እዚህ ሀገር።
እንደው በቀጣይነት ምን እንጠብቅ? ማለት ይሄ ነገር እዚህ ጋር ነው የሚያበቃው ወይንስ ተከሰሻል አሁን?
አይ ውሸት ነው፣ አልተከሰስኩም። እንዴት እከሰሳለሁ?
ምናልባት የተባለውን ነገር እንደዛ ስለሰማሁ ነው።
አይ ውሸት ነው።
አዲስ ፊልምሽን ለማስመረቅ ነው። ምን ያህል ውስጥሽ ዝግጁ ነው አሁን ወደ ስራ ለመመለስ? ምክንያቱም ሚስት ጨርሰናል የተሰኘ አዲስ ፊልም ጎን ለጎን ሰርታለች እና እንደውም የሚገርምሽ ዱባይ ከመሄዷ በፊት የዚህ ፊልም ፕሮዲውሰሮች እንግዲህ እኛ ጋር አዳዲስ ፊልሞች ሲመጡ ተዋናዮች ይመጡና የሲኒማ ኢንዱስትሪውን ለማገዝ እንግዶች ይሆናሉ። ከዛ አንጻር ፕሮግራም ይዘን ነበረ። ኢዮብ ትንሽ ተዋናይና እሷ አንድ ላይ ይመጣሉ። በመሀል ዱባይ ሄደች። እንደውም ስንደውል ዱባይ፣ ከዛ በኋላ ይሄ ቪዲዮ ወጣ፣
ተከሰተ ነገር።
ከዛ በኋላ እና እንደው ለእሷ ውስጥሽ ምን ይነግርሻል? ምክንያቱም አሁን ፊልም ሊወጣ ነው፣ ወደ ቀድሞ ማስተዋልነት ለመመለስ የሚንገራገጭ ነገር ያለ ይመስልሻል?
በጭራሽ፣ እንደውም የበለጠ ነው strong የምሆነው። ይገርማል። በዚህ አመት 2020 እና 2021 በጣም ብዙ ስራ ያገኘሁበት፣ በ international ደረጃ branding ብዙ የሰራሁበት አመት ነው እና በጣም እግዚአብሔር የባረከኝ አመት ነው። ያው እንደዚህ አይነት ነገር ደግሞ ሲፈጠር ሰይጣን አኮብኩቦ አንተን ለመጣል ይመጣል እና ይሄም አንዱ የገጠመኝ ይሄ ነው። ግን በጭራሽ አልበገርም በእንደዚህ አይነት ሰዎችም እንደዚህም ከዚህ በኋላ ደግሞ ጭራሽ እንደዚህ አይነት ሀሳብ ላላቸውም ቆሜ ለሴቶች የምከራከር ሰው ነው የምሆነው። በጣም መስራት እንዳለብኝ በዚህ ነገር ተረድቻለሁ። እግዚአብሔር ባርኮኛል፣ ቤተሰቦቼ መርቀውኛል እና በጭራሽ ስራዬ አይቆምም።
እኔ ምልሽ ማስተዋል አሁን የደረሰ ምልሽ ደረሰብኝ ብልሽ የተናገርሽው ነገር በፍቅር ህይወትሽ ላይ ሊያመጣ የሚችለው ተጽዕኖ ያለ ይመስልሻል?
I don't think so.
እንደው አጥር ሲል ጥያቄ፣ የፍቅር ጓደኛ አለሽ?
የለኝም።
ከሌለሽ አሁን ምን ያህል ማለት አንዳንዴ የሆነ ነገር ሲያጋጥም ከዛ ወጥቶ ወደ ፍቅር ህይወት ለመግባት አስቸጋሪ ነው የሚሉ ሰዎች አሉ። የሚያስቸግርሽ ይመስልሻል?
አይ፣ ጠንካራ ነኝ፣ አይመስለኝም።
ስለዚህ ወንዶችን ሁሉ በጅምላ የማየት ነገር የለም።
አይ የለም።
በዚህ ፕሮግራም ላይ ስሜ ተነክቷል፣ የኔ ሀሳብ አልተካተተም የሚል አካል ካለ ዝግጁ ነን ለማስተናገድ። ማስተዋል ያው እንግዲህ አዲስ ፊልሟ ሚስት ጨርሰናል አለ። እሱም እንግዲህ አርብ ዕለት ወጥቷል። Action ፊልም ነው።
Action romance።
ከኢዮብ አድጎ ሁለቱን ጎን ለጎን ሳይ የፍቅር ፊልም ነው። ብዙ ጊዜ ከፊት ፎቶዎች ስለሚለጠፉ ደግሞ አፍቃሪና ተፈቃሪ አይነት ነገር ነው የማየውና።
አይ ወንድሜ ነው።
ወንድምሽ ነው።
ብርሃነ ገብሩ አለበት እና ኢዮብ ዳዊት እና እኔ ነን። Maybe ከዛኛው
በኮሮና ጊዜ ነው የሰራችሁት?
አዎ።
አሁን በኮሮና ወቅት ነው። ስለዚህ በቃ ድብት ብሏል የሲኒማ ኢንዱስትሪ። እርግጥ የእግር ኳሱ ዓለም ያለ ተመልካች ጨዋታ ተጀምሯል። ሲኒማ ያለ ተመልካች አይሆንም እና የተወሰነ ርቀታችንን ጠብቀን የሲኒማውም ኢንዱስትሪ በማስክ በሳኒታይዘር ታጅቦ አዳዲስ ፊልሞችን ያስተናግዳል ተብሎ ይጠበቃል። ከነሱ መሀል እንግዲህ የነ ማስተዋል አዲስ ፊልም አለ። Trailer ኡን አይተን እንመለስ።
አንቺ የኔ የፋንታው ልጅ ነሽ። በጣም ፈጣን፣ በማንኛውም ክህሎት እስከ ጥግ ድረስ ጀግና።
ከልጅነቴ ጀምሮ ስላልነገርከኝ ነገር እንድትነግረኝ እፈልጋለሁ።
እህቴን አገኘኋት።
በዚህ ምድር ላይ ስትኖሪ ፍቅር አንዴ ብቻ ነው ያለው። አንዴና አንዴ ብቻ ነው የምታፈቅሪው።
አንቺ እዚህ ምድር ላይ ከኔ ውጭ ዘመድ ሊኖርሽ አይገባም፣ አይችልም።
አሁን እሷ ለእኔ እኔ ለእሷ ለመሞት ዝግጁ ነን። እሺ ህግ የሚባል ነገር የለም።
ህጌን እያለፍክ
እዚህ ምድር ላይ የትኛውም ህግ ከፍቅር ከበለጠ እሱ ህግ ሳይሆን በደል ነው።
ዘወትር ካይኔ ማጠፊው መከታ ፍቅሬ የሆንሽው እህቴ የኔ ትዝ።
እውነትም እህቴ በረት ውስጥ ታስረሽ ነበር። በአንድ ቀን የፍቅር ቃቃ ትጀምሪያለሽ።
አንድ ሳታስቀሩ ጨርሷቸው።
አንተም ያንን እውነት ተጋፈጥ። ፊት ለፊት ያለው
ወደ መስመር የመጣውን ይህንን ማዕበል ማስቆም አለብን።
እናንተ እንዲገሏችሁ ላኳቸው።
እንግዲህ ገብታችሁ በየሲኒማ ቤቱ አዳዲስ ፊልሞች እየወጡ ነው። ካለን የድብርት ስሜት ውስጥ ለማውጣት የሲኒማ ባለሙያዎች እየተንቀሳቀሱ ነው። አንዱም የነ ማስተዋል ፊልም ነው። ሚስት ጨርሰናል። በነገራችን ላይ ሚስት ጨርሰናል ሳይሆን ይህንንም ፕሮግራም ጨርሰናል። እንደው ለስንብት ማስተዋል ምን ማለት ትፈልጊያለሽ?
መጀመሪያ ማመስገን የምፈልጋቸው በጣም ብዙ ሰዎች አሉ። ከመጀመሪያ ጀምሮ support ሲያደርጉኝ የነበሩት ዱባይ ላይ ሊሊን ማመስገን ፈልጋለሁ። ሂውዬ ማመስገን ፈልጋለሁ። በዛ ላይ ደግሞ የህግ ባለሙያዎች በጣም ከጎኔ የነበሩ፣ ይሄንን መከሰሴን አለመከሰሴን ሲያጣሩ ቆመው ጠበቃ ሲከራከሩልኝ የነበሩ ብዙ ሰዎች አሉና ማቃችሁም አላቃችሁም በጣም ማመስገን ፈልጋለሁ። ህዝቡም በጣም ማመስገን እፈልጋለሁ። በጣም ብዙ ሰው support አድርጎኛል። በስተመጨረሻ ደግሞ እንደዚህ ጾታዊ ጥቃት ሂጃብ ለብሰው ቀሚስ አድርገው ተማሪዎች ከነ ዩኒፎርማቸው ይደርስባቸዋል እና የሴት ልጅ አለባበስ ሳይሆን የወንድ ልጅ አስተሳሰብ ነው መቀየር ያለበት። ይሄንን ይዘን ብንጓዝ በጣም ጥሩ ነው ባይ ነኝ።
ኢንስታግራም፣ ፌስቡክ አሁን ይሄ ነገር ከተከሰተ በኋላ የጠፋሽባቸው መድረኮች ናቸው። ትመለሻለሽ?
አዎ፣ ዱባይ የሄድኩበትም አንዱ ዓላማ YouTube channel ከፍቻለሁ እና ለሱ የተወሰነ documentary ለመስራት ነው። So ሙሉ trip ኤን በ YouTube channel እለቀዋለሁ። Online shopping ም ጀምራለሁ። ለዛም ነው አንደኛ የሄድኩት። So እመለሳለሁ።
በሙሉ ኃይሌ እመለሳለሁ።
የበለጠ ተጠናክሬ ነው የምመለሰው።
ቲጂ፣ ያው እንግዲህ የተማርሽውም ይሄንን ነው። ህዝብንም እያገለገልሽ ያለሽው በተማርሽበት በተለይ ከሴቶች ከወንዶች ጥቃት ጋር በተገናኘ ብዙ ስራዎችን
Trauma ላይ በተለይ በጣም አዎ፣ trauma ላይ ወይንም የአእምሮ ጉዳት ነው የሚባለው።
የአእምሮ ጉዳት ላይ በጣም እየሰራሽ ነው እና በነገራችን ላይ በጣም ብዙ ታስፈልጉናላችሁ ብዬ አስባለሁ። በቃ እዚህ ጋር መሰራት አለበት የሚል ሀሳብ አለኝ። አሁን በሰለጠነው ዓለም አይተሽ እንደሆነ ሰዎች አዎ የሆነ ችግር አለብኝ ብለው ሄደው፣ እኛ ሀገር ግን እርግጥ ያው በፊት ቀረ እንጂ እስከ ሶስተኛ ቡና እየተጠጣ እኮ ይኸውልሽ እንዲሆንኩት ነበር እኮ በፊት እና ጎረቤትም ሀሳብ ይሰጣል። አሁን እሱ እየቀረ ሁሉም ብቻውን እንትን ሲጀምር ለሰው የማይተነፍሱት ጭንቀት በየቤቱ ተፈጠረ ብዬ አስባለሁ እና እንደነ ቲጂ አይነት ያሉትን ያብዛልን ለማለት ነው።
አመሰግናለሁ። ምናልባት አንድ ነገር ብናገር ብዙ ጊዜ mental health ነገር የአእምሮ ጤና በጣም ብዙ ቦታ ስላልተሰጠው ማለት ነው። ሰዎች በጣም አበረታታለሁ ምክክር ላይ እንዲገቡ፣ therapist እንዲያዩ። ግን ብዙ ጊዜ ሰዎች ይገርማቸዋል። እኔ ለምሳሌ therapist አለኝ ሰይፉ። ለምሳሌ እኔ therapist እኔ አለኝ።
ራስሽ?
አዎ፣ በራሴ ማለት ነው።
አንቺም ይጨንቅሻል?
እኔም ይጨንቀኛል።
እና ለራስሽ አሁን ዝም ብዬ ለራስሽ አትሆኝም።
በጣም ብዙ ሰው እንደዛ ነው የሚለኝ። ለመሰለ ከሙያዬ ተነስቼ ስወጣ ሚስት ነኝ፣ እናት ነኝ፣ ለእናቴ ልጅ ነኝ፣ ቤተሰብ ውስጥ እገባለሁ፣ ማህበራዊ ህይወት አለኝ፣ እንደ ሰው እናደዳለሁ፣ እንደ ሰው ይከፋኛል። ስለዚህ እኔም ያስፈልገኛል። እኔም therapist አለኝ። ስለዚህ በዚህ አጋጣሚ እንትን አንበለው፣ የጥቃት ስሜትም ያለን ሰዎች በነገራችን ላይ ከሀሳብ ነው የሚጀምረው። ሰውን አስገድዶ መድፈር ከሀሳብ ነው የሚጀምረው። ለዛ ነው ብዙ ጊዜ psychologist እንዲያዩ እኛ የምንገፋው ማለት ነው። ይሄ ሀሳብም ያለባችሁ ሰዎች፣ ጭንቀትም ያለበት ሰው ወደ ምክክር ቢገባ፣ አገልግሎት ቢገባ በጣም አበረታታለሁ። እኔም ራሴ ስላለኝ፣ እኔም ራሴ ስለተጠቀምኩ ማለት ነው።
አንዳንዶች ያው ላይጥማቸው ይችላል ማለት ዶክተር አይደለህ እንዴ፣ ምን ዶክተር ጋር ትሄዳለህ፣ ለራስህ አታዝም እንዴ የሚል ሰው ያጋጥማል። እኔ የገባኝ እንደውም አንድ ዶክተር ወዳጅ አለኝ። ባለቤቱን እሱ ራሱ አዋላጅ እኮ ነው፣ ሚስቱን ግን አያዋልድም። ሌሎች ዶክተሮች ናቸው የሚያዋልዱት።
ሰው ነዋ፣ perfect አይደለም፣ ሙሉ አይደለም። ሁላችንም ሙሉ አይደለንም፣ ድክመት አለን፣ እጸጽ አለን። አሁን እኮ ችግር የሆነው ሚዲያ ላይ የሚወጣውም ሰው public ላይ የሚታየውም ሰው ራሱን perfect አድርጎ ነው የሚታየው።
ሁሉንም አውቃለሁ፣
ሁሉም ያውቃል። ያው እኛም ሁሉንም ነገር ተንታኝ።
ሁሉም ተንታኝ፣ ከዛ በታኝ የሆነ
ሁሉም በታኝ ይሆናል። ማመን እኮ ነው ድክመትህን፣ ሽንፈትህን ወይንም መቀበል ነው። የወደክባቸው ነገሮች ለመስራት ለመነሳት መቀበል ነው ብዬ ነው የማምነው።
ሰይፉ በኢቢኤስ እንግዲህ ከተከታዩ መልእክት በኋላ እንደገና ይመለሳል። እግዚአብሔር ያክብራችሁ።
እሺ፣ እኛም እናመሰግናለን። አመሰግናለሁ።